አጋንንት ያምናሉ ይንቀጠቀጣሉ ይላል አይደል እኮ። ይሄንን ተረጎመ ኤጲፋንዮስ። አጋንንት አለ ምሽት 1 ሰዓት ላይ ጋዳ ጋዳ ስላላጠፋህን እናመሰግናለን ብለው ይጸልያሉ አለ። አሁን ያው እንግዲህ ይጨርሱ አይጨርሱ አላቅም እንጂ የሚገርማችሁ ሙታንን ማስነሳት የጽድቅ ምልክት አይደለም። ሰው በእኛ ሀገር ግን የታመመ ማዳን የጽድቅ ምልክት ሆኖ አባ እንትናን አትንካብኝ የሚል ሰው ብዙ ነው። ትርፍና ኪሳራ እያሰላ ይሄን ሰጥቼ ይሄንን አምጣ፣ ይሄን ካላመጣ ይሄ ነገር ይቆማል እያለ ሰጥቶ የሚቀበል ግን ፍቅር የለም። በእርግጥ እኮ ራስን መውደድም ባልንጀራን መውደድ ራስን መውደድ ነው፣ ይገባኛል። ግን ደግሞ ባልንጀራን ሳይወዱ ከባልንጀራ ጋር ያለውን ነገር አስልቶ ትርፍና ኪሳራ አስልቶ ሰውን እወዳለሁ ማለት ውሸት ነው፣ የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እህቶች፣ ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንድንማር በዚህ ሰዓት ስሙን እንድንጠራ በቤቱ በስሙ ስለሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ባለው ጊዜ ሁለቱ ትእዛዛት ብለን እንማማራለን። የማቴዎስ ወንጌል ምዕራፍ 22 ቁጥር 40 ላይ በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል የሚል ቃል አለ። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል። ተሰቅለዋል ማለት ጸንተዋል ማለት ነው። ከላይ ያለው ሐሳብ እንደዚህ ነው የሚለው ቁጥር 34 ላይ ፈሪሳውያንም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ክርስቶስን በፈተና እናሳስተዋለን፣ በጥያቄ እናሳስተዋለን ብለው ያሰቡ ፈሪሳውያን ነበሩ። አብረዋቸውም ሰዱቃውያን ነበሩ። ክርስቶስ ሲሳሳት ለመስማት የተሰበሰቡ እና ፈሪሳውያንም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማናቸይቱ ትእዛዝ ታላቅ ናት ብሎ ጠየቀ። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ራስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ሁሉ ጸንተዋል፣ ወይም በመጽሐፍ ቅዱስ አነጋገር ተሰቅለዋል ይላል። እንግዲህ እንደሰማችሁት ከፈሪሳውያን አንዱ ኢየሱስ ክርስቶስን ከሕግ ሁሉ በጣም ትልቁ ሕግ የቱ ነው? የቱን ብፈጽም ነው እኔ ጻድቅ የምሆነው መንግሥተ ሰማያትን የምወርሰው ብሎ መጠየቁ ነው። ክርስቶስ አምላካችን ደግሞ ሁለት ነገሮችን መለሰለት። ሲጠቃለል ፍቅረ እግዚአብሔርና ፍቅረ ቢጽ ይባላል። ይሄ አሁን የሰማችሁት ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለው ፍቅረ እግዚአብሔር ይባላል የመጀመሪያው። ሁለተኛው ደግሞ ይህችን ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ። ይሄ ፍቅረ ቢጽ ይባላል። ፍቅረ ቢጽ። ስለዚህ ብሉይ ኪዳን፣ ሐዲስ ኪዳን የትኛውም የሃይማኖታችን መጻሕፍት ሁለት ነገሮች ላይ የተሰቀሉ ናቸው ወይም ደግሞ ጸንተው የሚኖሩ ናቸው ማለት ነው። ሲብራሩ ፍቅረ እግዚአብሔርና ፍቅረ ቢጽን የሚገልጡ ናቸው። እነዚህ ሁለቱ የሌሉበት ሃይማኖትም አያድንም። እነዚህ ሁለቱ ፍቅረ እግዚአብሔርና ፍቅረ ቢጽ የሌለበት ሃይማኖት የሌለበት ምግባር የሌለ እነዚህ የሌለበት ጾሙ፣ ጸሎቱ፣ የትኛውም ነገር አሸዋ ላይ እንደተበተነ ዘር የሚሆነው ወይ ደግሞ መንገድ ላይ እንደወደቀ ዘር የሚሆነው ምናልባት እንዲያውም አሁን እኛ እንደ ኦርቶዶክስ ቤተክርስቲያን እንደምታውቁት የጾም ችግር የለብንም። የአባቶቻችንን ጾም እንጾማለን። አባቶቻችንን ቅዳሴ እንቀድሳለን፣ እናስቀድሳለን። ማህሌቱ ኪዳኑ አልታጎልም። ሁሉም የቤተ ክርስቲያን አገልግሎት አለ።
ታዲያ ጾም ጸሎታችን ግዳጅ መፈጸም ያልቻለው ለምን ይሆን ብለን ምናልባት ራሳችንን ስንፈትን በግልጽ የሚጎሉን ነገሮች አሉ። አሁን የተባሉት እነዚህ ፍቅረ እግዚአብሔርና ፍቅረ ቢጽ። ሰው በወንዝ ተቧድኖ በምንም ተአምር ፍቅረ ቢጽ አለኝ ሊል አይችልም። ደግሞም ፍቅረ ቢጽ ሳይኖረው ፍቅረ እግዚአብሔር ሊኖረው አይችልም። የተሰናሰሉ ነገሮች ናቸው። እግዚአብሔር አምላክ ፍቅሩን የሚገልጠው በሰዎች ነው። እንደምታውቁት የማቴዎስ ወንጌል ምዕራፍ 25 ላይ ክርስቶስ አምላካችን ይመጣል። አሁን የደብረ ዘይት ትምህርታችን ሲመጣስ ጻድቃንን በቀኙ ኃጥአንን በግራው አቆመ። ምን ብሎ ይጠይቃቸዋል? ጻድቃንን ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ እንዲህ እንዲህ ብሎ ያመሰግናል። ኃጥአንን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም ይላቸዋል። እነሱ ምን ይላሉ? መቼ ተርበህ አይተንህ፣ መቼ ተጠምተህ አይተንህ፣ መቼ ታርዘህ አይተንህ፣ እንዴት እናልብስህ ይሉታል። ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከታናናሾች ከነዚህ ለየኔ ቢጤዎቹ፣ የኔ ቢጤ ብለን ለምንጠራቸው ማለት ነው፣ ለነሱ ያደረጋችሁት ለእኔ ያደረጋችሁ አለ። እግዚአብሔር መቼም ተርቦ ልናበላው አንችልም። አሁን በአካል ተጠምቶ ልናጠጣው አንችልም። በአካል ተራቁቶ ልናለብሰው አንችልም። በአካል የእግዚአብሔር አካሉ የት ነው ያለው? ብራብ አላበላችሁኝም ብሎ እሱ የሚራበው የት ነው ያለ እንደሆነ በከርሰ ነዳያን፣ የት ነው የሚበርደው ያለ እንደሆነ በተራቆቱት ገላ ውስጥ እግዚአብሔር አለ። ስለዚህ ፍቅረ ቢጽ ሳይኖር፣ ተራድኦተ ቢጽ ሳይኖር ፍቅረ እግዚአብሔር ምድር ላይ በምንም ተአምር አይፈጸምም። የእኛ ችግር አንዱን ጥሎ ሌላውን አንጠልጥሎ በመሆኑ የተሳካ መንፈሳዊ ጾማችን አለ፣ ጸሎታችን አለ፣ ሁሉም መንፈሳዊ አገልግሎት አለ። አሁን ትልቁ ችግር ፍቅረ እግዚአብሔር ከፍቅረ ቢጽ ጋር ተስማምቶ አልሄድ አለ። እናታችን ብለን የምንጠራት ቤተክርስቲያን አለች። እናታችን አባታችን ብለን የምንጠራው እግዚአብሔር አለ። ደግሞም ከእናት በላይ እናት፣ ከእናት በላይ እናት የሆነ አምላክ አለን። ስለዚህ ይሄ አምላክ ለእኛ አምላክ ብቻ አይደለም፣ በኋላ እመጣበታለሁ፣ እናታችንም አባታችንም ነው። ነገር ግን ፍቅረ ቢጽ በሚለው ስለ እናት ፍቅር ብዙ ማለት ይቻላል። መጻሕፍቶቻችን ስለ እናትም ስለ እናትነት ስለ ሴትነት ብዙ ብለዋልና የተጻፈውን መናገር አይቸግርም። ስለዚህ እስኪ እናትነት በቤተ ክርስቲያን፣ እናትነት እንደ እግዚአብሔር ወይም ደግሞ እንደ ትምህርተ ሥላሴ ሲታይ የሚሆነውን ትርጉም ብናገር ለእኔ የተሻለ ይሆናል። ስለዚህ ብዙ ጊዜ ሥላሴ ማን ናቸው? ፕሮፌሰር ወይም ዶክተር ጌታቸው ኃይሌ ነፍሳቸውን ይማርና ሥላሴ በሴት አንቀጽ አይጠሩ የሚል ትምህርት አላቸው። ያው መቼም ሰውን አንዳንድ ጊዜ ፍጹም እንዳታረጉት፣ አንተስ በምን እንለካለን እንዳትሉኝ፣ ቢያንስ እኔ ቅዱስ ቄርሎስ በድርሰቱ ላይ ሙሉ በእንተ ሥላሴ የሚል ድርሰት አለውና ምናልባት አሁን ስለታተመም ትንሽ ተለቅ ስለሚል ዋጋው ጨመር ያለ ሊሆን ይችላል። ገዝታችሁ ማንበብ ትችላላችሁ። አማርኛ ትርጉም አንድምታ ያለው ማለት ነው። እሱን ብታዩት ነገረ ሥላሴ ላይ በሚጽፍበት ጊዜ ጳላዲዮስ የተባለ ክፍል አለው፣ የቄርሎስ ድርሰት ማለት ነው። ስለ ሥላሴ ሲጽፍ በጣም ረጅሙን ጊዜ ሰጥቶ የሚጽፈው ሥላሴን በሴት አንቀጽ እየጠራ ነው። ቅዱስ ያሬድ ብዙ ጊዜ ሥላሴን በሴት አንቀጽ ጠርቷል። ሌሎች በቤተ ክርስቲያን ያሉ ድርሳናቶቻችንም ሥላሴን በሴት አንቀጽ መጥራት የተለመደ ነው። በመጽሐፍ ቅዱስም እንደምታውቁት ጥበብ ቤቷን ሰራች የሚለው ቃል ስለ ኢየሱስ ክርስቶስ የተነገረ ነው። ጥበብ የተባለ ኢየሱስ ክርስቶስ ስለሆነ የኔ ዋና ዓላማ አሁን ምስጢረ ሥላሴ ማስተማር አይደለም፣ ግን እግዚአብሔር ሴት ተብሎ ተጠርቷል። የሴት ምሳሌ ቅዱስ ያሬድ እንዲያውም ሥላሴ ትትረመም ወትትነከር ስለሚል ሥላሴ ትደነቃለች ማለት ነው። እና ሥላሴ ትትረመም ወትትነከር የሚለው የቅዱስ ያሬድ ቃል ሥላሴን በሴት አንቀጽ መጥራቱ እንደሆነ ግልጽ ነው። ጥበብ ቤቷን ሰራች ሰባት ምሰሶቿንም አቆመች የሚለው የሰሎሞን ቃልም እንደዚሁ ስለ ኢየሱስ ክርስቶስ የተነገረ ቃል ነውና ይህን እናምናለን፣ እናውቃለን። ግን ይሄ ሁሉ ለምንድን ነው የሚለውን ሐሳብ ያመጣ ስናስበው የሥላሴ የእግዚአብሔር በሴት በእናት መመሰሉ ምስጢሩ ምንድን ነው የሚለውን ብናየው ከጥያቄ ያስጀምረናል። ከጥያቄ ጀምረዋለሁ። አንድ ሕፃን እንደተወለደ እናት ናት የምታስፈልገው ወይስ አባት ብዬ በጣም ቀላል ጥያቄ ብጠይቃችሁ ምን ትሉኛላችሁ? ለምን እናት ታስፈልገዋለች? ምን አላችሁኝ? ከሷ ስለወጣ። እናት ለአንድ ሕፃን ወላጁ ብቻ አይደለችም፣ ታውቃላችሁ፣ ምግቡ ናት። ሁላችንም ስንወለድ ነጭ ደሟን ወተት እያለ ጠብተነዋል፣ ጠጥተናታል እኮ ታውቃላችሁ። እናት ማለት ለልጅ አምጦ መውለድ አይደለም፣ ጸንሶ መውለድ አይደለም፣ ምግብም ሆና ነው የምታሳድገው። አባት ግን ይወልዳል። ምናልባት ያው እንደምታውቁት ክሮሞዞም ይሰጣል። ከዚያ በኋላ ገንዘቡን እንጂ ደሙን ሊሰጠን አይችልም። እናት ግን ከመውለድ ያለፈ እኛን በሕይወት ለማኖር እሷን ጠጥተናት ተመግበናት ጭምር ነው የምናድገው። በማህፀን ያለው ጊዜ እንዳለ ሆኖ ማለት ነው። እንደምታውቁት ከማህፀንም ወጥተን የበላችውን በጡት መልክ እየጠባን እናድጋለን። እና አንዲት እናት ለልጇ ወላጅ ብቻ አይደለችም፣ ምግቡም ናት፣ እንዳትረሱ። አንዲት እናት ለልጇ ወላጅ ብቻ አይደለችም፣ ጸንሶ መውለድ ብቻ አይደለም ስራዋ፣ ምግብ ሆኖ ማኖርም ደግሞ የእናትነት ትልቅ ጸጋ ነው። እግዚአብሔር ስለኛ እንደ እናታችን እንዴት ሆነ ያላችሁ እንደሆነ ከእናት በላይ እናት መሆኑን ትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ላይ በጣም የሚደንቅ ቃል አለ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 በውኑ ሴት ከማህፀኗ ለተወለደ ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ ጽዮን ሆይ እኔ ግን አልረሳሽም ይላል። እናት የወለደችውን ልጅ አመጣ የወለደችውን ልጅ በሆነ በሆነ ምክንያት ትረሳ ይሆናል። ጽዮን ሆይ አልረሳሽም ይልና ቀጥሎ ምን ይላል? ወናሁ በእዴ የሳረርኩ መሰረተኪ፣ እነሆ በእጄ መዳፍ ቀርጬሻለሁና ይላል። ይሄ በጣም ትልቅ የነገረ ስጋዊ ትምህርት ነው። የነገረ ድህነት ትምህርት ነው። ኢየሱስ ክርስቶስን ለምሳሌ ከሶስቱ አካላት አንዱ ወልድ ኢየሱስ ክርስቶስን በእናት ብንመስለው ተመልከቱ። ፈጣሪያችን ነው፣ ግን ደግሞ ፈጣሪያችን ብቻ አይደለም። ልክ እናታችን ወላጃችን ብቻ እንዳልሆነችው ሁሉ ምግባችንም እንደሆነች ሁሉ ኢየሱስ ክርስቶስም ፈጣሪ ብቻ አይደለም፣ አባታችን ወይ ብለን የምንጠራው ብቻ አይደለም። አባት ከሆነ በኋላ ፈጣሪ ከሆነ በኋላ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እኔ የሕይወት እንጀራ ነኝ አለ። ዝቅ ይልና ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። አያችሁ፣ ልክ እንደ እናት እናት አትፈጥረንም ተወልደናለች። ልዩነቱ እሱ ነው። ክርስቶስ አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ ፈጣሪያችን ነው፣ ፈጠረን። ከፈጠረን በኋላ ደግሞ እዚህ ምድር ላይ ያለ የሰጠን እጽዋት፣ አዝሬት፣ አትክልቶቹ ወደ ቀደመ ክብራችን ወደ ቀደመ ጸጋችን ባይመልሱን ክብር ቢያሳጡን እሱ የሕይወት እንጀራ ሆነና ስጋዬን ብሉ ደሜን ጠጡ አለ። ስጋውን በልተን ደሙን ጠጥተን እንድንኖር የዘላለም ሕይወትን እንድናገኝ ያደረገን በእጁ መዳፍ የቀረጸን። በእጁ መዳፍ የቀረጸን ማለት እንግዲህ እንደምታውቁት ዳናትና አዴራ፣ ሳዶር፣ አላዶር የሚባሉ ወይም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ አምስት ችንካሮች አሉ። ከነሱ ሁለቱ ቀኝና ግራ እጁ የተቸነከረባቸው ናቸው። ስለዚህ በእጄ መዳፍ ቀርጬሻለሁ ማለት መጀመሪያ ሰውን ባሪያችን እንደ ምሳሌያችን ምን እንበላለን? ዘፍጥረት 1:26 ላይ እንፍጠር አለ አይደለ? በቃሉ ፈጠረን። አሁንስ በእጆቹ ሰራን። እንዴት አድርጎ? ተቸንክሮ። በቃሉ የፈጠረንን በችንካር እንደገና ፈጠረን እና እነዚያ ችንካሮች የክርስቶስ ችንካሮች ሰውን እንደገና የሚሰሩ ናቸው እንጂ ቁስል ብቻ አይደሉም። ሰው እንደገና የሚፈጠርባቸው ክብሩን ያጣው ጸጋውን ያጣው ሰው እንደገና የሚሰራባቸው ነበሩ። ስለዚህ ክርስቶስ አምላካችን መስቀል ላይ እንደገና አምጦ ወልዶናል። ታውቃላችሁ፣ በነገረ ማርያም ትምህርት ድንግል ማርያም ክርስቶስን ስትወልድ አምጣለች ወይስ አላማጠች?
አመጣለች እንዴ? በፍጹም ምጥ የለባትም። መቼ እንዳማጠች ታውቃላችሁ አይደል? ሲሰቀል ነው አይደል? ክርስቶስ አምላካችንን በመጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል በፍጥረቱ ላይ የደከመው ድካም የለም። በመጀመሪያው አፈጣጠራችን ላይ። በሁለተኛው ተፈጥሯችን ወደ ቀደመ ክብራችን ወደ ቀደመ ጸጋችን ሊመልሰን ሲመጣ በኃጢአታችን ምክንያት እሱ ሲሰቀል ግን ትልቅ ምጥ ነበር። ያ ምጥ የክርስቶስ ችንካር ነው፣ የክርስቶስ ስቅለት ነው። 6666 ጊዜ መገረፍ ነው። ያ ምጥ ነው፣ እኛን የመውለድ ምጥ ማለት ነው። እኛን እንደገና የመስራት ምጥ እና በምጥ እንደገና ወለደን። አባታችን ሆይ ነው። ከጎኑ በፈሰሰ ውሃ ወለደን። እንደምታውቁት ያ ቀዳማዊው አዳም በኦሪት ዘፍጥረት ምዕራፍ 2 ላይ አንቀላፋ። በአንቀላፋ ጊዜ እግዚአብሔር አምላክ ከጎኑ ሔዋንን ፈጠረ አይደል? በነገራችን ላይ እስኪ ትርፍ ነገርም ልናገር እዚሁ እግረ መንገዴ። በምድር ላይ የመጀመሪያ ሌባ ወንድ ይመስላችኋል ወይስ ሴት? በምድር ላይ የመጀመሪያ ሌባ ሴት ወይስ ወንድ? አሁን እኮ ምንም ሌባ ብለን የምንፈርድበት ምንም የለም። ታሪክ ነው የምንናገርና ምንም ታሪክ ስለሆነ የዳዊትን ታውቃላችሁ መቼም የኦሪዮንን ሚስት እንዲህ ብሎ ኦሪዮንን ገሎ እያልን እንተርካለን እኮ አይደለ? ታዲያ ዳዊትን ኃጢአተኛ እያደረግነው እያማ ነው አይደለም? መጽሐፍ ቅዱስ ቂመኛ ሆኖ አይደለም የዳዊትን ኃጢአት የጻፈበት። ወድቀው የተነሱ ሰዎች ለእኛ ትልቅ ምሳሌዎቻችን ነው። ያልበደሉ መላእክት ለእኛ በጣም ይከብዱናል። በድለው ወድቀው የተነሱት ግን ለእኛ ትልቅ ትምህርቶቻችን ናቸው። ስለዚህ የቅርብ ከውድቀት የሚያስተምሩን ሰዎችን እየኮነንናቸው አይደለም፣ ትልቅ አርአያ እያደረግናቸው። ስለዚህ እና አዳምን ሔዋንን አላማን ብላችሁ ከሆነ እስኪ እኔ ከአዳምና ከሔዋን እስኪ ማን ነው የመጀመሪያው ሌባ? ሔዋን ወይስ አዳም? አዳም አዳም ሔዋን። እሺ፣ መጀመሪያ ከእባብ ጋር የተነጋገረ ዕፀ በለስን ቆርጦ የበላ ያበላ አዳም ወይስ ሔዋን? እና አሁን ያሽኮረምማል ሔዋን ለማለት ነው። ፌሚኒስቶች አላችሁ እዚህ። በነገራችን ላይ ይሄ ሌባ የሚለው ቃል ትንሽ ስለሚከብዳቸው ሰዎች ይሄ እንኳን ሲሉ ሰምቻለሁ የሆነ ቦታ እና እኔ አይደለሁም። አትናቴዎስ በቅዳሴው ላይ ተመልከቱት። ሰብእሰ እንዘ መላኪ ውእቱ እምታሕተ እግዚአብሔር፣ ሰው ከእግዚአብሔር በታች ገዢ ሆኖ ሳለ ሰረቀ ወበልዐ እምዕፅ ዘኢተአዘዘ ሎቱ፣ ካልተፈቀደለት እጽ ሰርቆ በላ ይላል። አዳምም በፍጹም ያው እንግዲህ ወደ ቁም ነገሩ ስንመጣ አሁን አዳምን ንጹሕ ለማድረግ የተሰረቀ በልቷል። ፈረንጆቹ ይሄ የአዳም apple የሚሉት አለ። በነገራችን ላይ ዕፀ በለስን አብዛኛው እንግሊዝኛ መጽሐፍ apple ይሉታል። በፍጹም apple አይደለም። Apple ቅጠሉ በጣም ሰፊ ነው እንዴ? አይታችሁታል? የ apple ቅጠል በጣም ሰፊ ነው። አዳም እኮ ዕፀ በለስን ከበላ በኋላ የዕፀ በለሱ ፍሬ እርቃን ካደረገው በኋላ የዕፀ በለሱ ቅጠል ይሸፍንልኛል ብሎ ሞኙ አዳም የበለሱን ቅጠል ለብሶ ነበረ። በጣም ሰፋፊ ስለሆነ ማለት ነው። የ apple ቅጠል ግን እንኳን ሙሉ አካል ዓይን ራሱ የሚሸፍን አይመስለኝም። ምንም ጥቅም የለውም። የመጀመሪያይቱ ሴት የመጀመሪያይቱ ሌባ ከአዳም ጎን ተፈጠረች። ይህቺ ሔዋን አዳምንም የተሰረቀ ስላበላችው አዳምም ዕፀ በለስ ምን እንደሆነ ስለሚያውቅ አሁን ከተጠያቂነት ነፃ ሊሆን አይችልም። ግን በመጀመር ከሰይጣን ጋር በመግባባት ያደረገችው አመፅ ያው ድንግል ማርያም መታ ምክንያተ ሕይወት እስክትሆን ድረስ ያ በደል እስኪጠፋ ድረስ በሔዋን በኩል ትንሽ የሚቀሰሩ ጣቶች አሉ ለማለት ያህል ነው። ለማንኛውም ይቺ ሔዋን አዳም ባንቀላፋ ጊዜ ነበር የተፈጠረችው። እንደምታውቁት እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት አይደል የሚለው። አዳም ባንቀላፋ ጊዜ ከጎኑ ተገኘች። ቅድስት ቤተ ክርስቲያንስ ክርስቶስ ባንቀላፋ ጊዜ ነው ቤተ ክርስቲያን የተገኘ። ቤተ ክርስቲያን ማለት እኛ ማለት ነው። በሰማይና በምድር ያለችው አንዲት ቤተ ክርስቲያን የምእመናን ህብረት፣ የአማኞች ህብረት የተወለደችው ክርስቶስ ባንቀላፋ ጊዜ ነው። ምን ማለት ነው? ክርስቶስ ባንቀላፋ ጊዜ በሞተ ጊዜ ነፍሱን ከስጋው በፈቃዱ በለየ ጊዜ ለንጊኖስ መጥቶ በጦር ወጋው፣ ከጎኑ ደምና ውሃ ፈሰሰ። ቤተ ክርስቲያን ከጎኑ ተፈጠረች ማለት ነው። ደሙን ተጠምቃበት ጠጥታው ደሙን ጠጥታ የፈሰሰውን ውሃ ደግሞ ተጠምቃበት ቤተ ክርስቲያን በዚያ ተወለደች። የቤተ ክርስቲያን ልደት መስቀል ላይ ነው፣ ቀራንዮ ላይ ነው፣ እዚያ ችንካርና ጦር ላይ ነው። ለዚያም ነው ቤተ ክርስቲያኒቱ ሁል ጊዜ ከችንካር፣ ከጦር፣ ከሰቃዮች፣ ከከሳሾች ግርግር የማትርቀው። ሁሌም ይሄ የሚቀጥለው ከዚህ የተነሳ ነው፣ የተወለደችበት ነው። እንደምታውቁት የኛ ኦርቶዶክሳዊት ቤተክርስቲያን ጥብርያዶስ ላይ አልተመሰረተች። ጥብርያዶስ ላይ አሳና የገብስ እንጀራና አሳ ነው ያለው። ቤተክርስቲያን እዚያ ላይ አልመሰረታትም። ምስጢራትን በደብረ ታቦር አሳየ በረጅሙ ተራራ። ቀጥሎ ደግሞ ቤተክርስቲያንን የሰራት የፈጠራት እንደገና እኛን በሐዲስ ትንሣኤ አስነስቶ ወይም በሐዲስ ተፈጥሮ ፈጥሮ ልጆቹ ያደረገን ቀራንዮ ላይ ነው። ቀራንዮ እንደገና የተፈጠርንበት ቦታ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በእጀ መዳፍ ቀርጬሻለሁ፣ እናት የወለደችውን ትረሳ ይሆናል፣ እኔ ግን አልረሳሽም አለ። ከእናት በላይ እናት መሆኑን፣ ከእናት በላይ እናት መሆኑን የዮሐንስ ወንጌል ምዕራፍ 19 ላይ አሳየን። ለዚህ ደግሞ ሊቃውንት እናትን ለእናት ምሳሌ ሲያመጡ ምን አሉ? ቅድም አማናዊውን ነግሬያችኋለሁ። ደግሞ የምሳሌ ግሪኮቹ ፐሊካን የሚሏት፣ የኛ ቤተክርስቲያን ሊቃውንት ደግሞ ጳልቃ የሚሏት አንድ አስደናቂ ወፍ አለች። ፐሊካን ብላችሁ ጉግል ብታደርጉ ብዙዎቻችሁ አስደናቂ ምስሏን ሁሉ ልታገኙ ትችላላችሁ። የሚገርማችሁ ይቺ ወፍ ልጆች አሏት፣ ታሳድጋለች። እና ድንገት የረሃብ ጊዜ ከመጣና ልጆቿ በረሃብ የሚጠቁ ከሆነ፣ በረሃብ የሚሰቃዩ ከሆነ የምትወስደው መፍትሄ በጣም የሚደንቅ ነው። ምን ታደርጋለች መሰላችሁ? መጀመሪያ በሹል ጥፍሮቿ ደረቷን ታደማለች። የተራቡ ልጆቿን ደም ታጠጣቸዋለች። ይሄ እንደማይበቃቸው ካወቀች በሹል አፏ ከስጋዋ እየመነተፈች ከራሷ ስጋ እያወጣች በራሷ አፍ ልጆቿን ትመግባለች። ደም ይፈሳታል፣ ደሟን ታጠጣለች ለልጆቿ፣ ስጋዋን ታበላቸዋለች። ይህን ጊዜ ብዙ ደም ሲፈሳት ደመነፍስ ናትና መቆም አትችልም። ልጆቿን መግባ በሕይወት አኑራ እሷ ትሞታለች፣ ልጆቿ በሕይወት ይቀጥላሉ። ፐሊካን ወይም ጳልቃ የተባለችው። ይሄ የጌታችን የኢየሱስ ክርስቶስ ምሳሌ መሆኑን ደግሞ ፊሳልጎስ የሚባል ሌላ የስነ ፍጥረት መጽሐፍ አለ። በዚያ ላይ አስደናቂ ምሳሌ አድርጎ ተተርጉሞ የቤተክርስቲያናችን ሊቃውንት ከፊሳልጎስ መጽሐፍ ወደ ውዳሴ የእሁድ ውዳሴ ማርያም ላይ አምጥተውታል። ይህንን የምነግራችሁ ኢየሱስ ክርስቶስ እግዚአብሔር አምላካችን ለእኛ ከእናት በላይ እናት ነው። ከእናት በላይ ማለት እንግዲህ ይገባችኋል። ሔዋን ልጇ አቤል በወንድሙ ከተገደለባት በኋላ የኔ ልጆች የሚሞቱ ከሆነ መውለድ ምን ያደርጋል ብላ ከአዳም ለ100 ዓመት ያህል አልጋ ለይታ ነበረ። የሚሞት ልጅ አልወልድም ብላ ከሩካቤ ተከልክለው ነበር ለ100 ዓመት ያህል። መልአኩ ቅዱስ ገብርኤል መጥቶ ነው ልጃችሁ ምንም እንኳን በስጋ ቢሞት በእግዚአብሔር ዘንድ ሕያው ነውና ልጆቻችሁ ውለዱ ብዙ ተባዙ ብሎ በሽምግልና እንደገና አንድ ያደረጋቸው እንጂ አልጋ ለይተው ነበር አዳም ሔዋን የሚሞት ልጅ አንፈልግም ብለው። እና ሔዋን አቤልን ረሳችና በአቤል ፋንታ ሴት የተባለ ልጅ ወለደች። እንደምታውቁት ሴት ማለት ምን ማለት ነው? ምትክ፣ ምትኬ እንደማለት ነው። በአቤል ፋንታ የተወለደ ማለት ነው። በነገራችን ላይ ሴት ማለትም አሁን እናንተ ሴቶች እንድታውቁት ሴት የምትባሉት ያለ ምክንያት አይደለም። ለባሎቻችሁ ምትክ ናችሁ። የምን ምትክ እስኪ ንገሩኝ። የማን? የእናት አይደለም። በጣም የሚደንቅ ቃል። ይስሐቅ እናቱ ከሞተች በኋላ እናቱን አጥብቆ ይወድ ስለነበረ በጣም ጭንቀታ፣ በጣም አልቃሻ ሆኖ ከሰው ጋር አብሮ መኖር እስከማይችል ድረስ በጣም ተሰቃይቶ ነበር በእናቱ ሞት ይስሐቅ፣ እናቱ ሳራ ከሞተች በኋላ ማለት ነው። የሚገርማችሁ ርብቃን ካገኘ በኋላ ግን መጽሐፍ ቅዱስ ሲገልጸው ይስሐቅም ርብቃን ካገባ በኋላ ከእናቱ ሞት ተጽናና ነው የሚለው። አያችሁ፣ ሴት የምትባሉት ለዚህ ነው እንጂ ምን አለ እናቴ በኖረችልኝ እንዲል ካረጋችሁት እናንተ ቃየል እንጂ ሴት ልትሆኑ አትችሉም። ለአዳም ስትሉ ሌላ ጊዜ ርዕስ ሲኖረኝ እናገራለሁ። አሁን ግን ሁሉን መናገር አይቻልም። አዳምም አባት ማለት ነው። እንደምታውቁት ለሔዋን እኮ ታውቃላችሁ አይደለ? አባቷም ነው እኮ ባሏ የሆነው ታውቃላችሁ አይደል? አባቷ እኮ ነው ባሏ የሆነው። ስለዚህ አንተም ያው አባት ነህ ባልም ነህ ለማለት ነው። ሁሉም ድርሻ አለ። ግን የርብቃና የይስሐቅ ጉዳይ ደግሞ የሚደንቅ ነው። እና ምትክ ማለት እንደ ስለ እናቱ በእናቱ ፋንታ ስላገኘ እንደ እናት የምትሆንለት ከመከራ የምታወጣው ስላገኘ ይስሐቅም ከእናቱ ሞት ተጽናና ይላል ሙሴ። ስለዚህ ሔዋን ልጅ ከወለደች በኋላ ሴትን ወለደች፣ ተጽናናች። አቤል አፈሩ ይቅለለው እንጂ ከዚህ በኋላ አዳም ሔዋን እየሳቁ ነው የሚኖሩ። አያችሁ፣ እናት ምንም ያህል አቤልን ብትወድ ሔዋን ማለት ነው፣ አቤልን ከሞት ማዳን የሚችል ኃይል የላትም። ምናልባት ስለ አቤል እኔ ልሙት ብትል እንኳን ሔዋን አብራ ከጎኑ ልትቀበር ትችላለች እንጂ የእሷ ሞት ለአቤል ሕይወት መሆን አይችልም። ክርስቶስስ ከእናት በላይ እናት ሆኖናል የምንለው ለዚህ ነው። ክርስቶስ ስጋውን ቆረሰልን፣ ደሙን አፈሰሰልን፣ እሱ ሞቶ እኛ ሕይወት አገኘን። የትኛቸውም ወላጆቻችን ለእኛ ቢሞቱ ምናልባት አብረን እንሞት ካልሆነ በስተቀር የእነሱ ሞት ለእኛ ሕይወት ሊሆን አይችልም። የክርስቶስ ሞት ብቻ ነው ለሌሎቹ ሕይወት የሆነው። ክርስቶስ ሞቶ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝበት ምክንያት ስለሆነን እንደምታውቁት የእሱ ሞት ለእኛ ትንሣኤ ነው። የእሱ ረሃብ የእኛ ጥጋብ ነው። የእሱ መራቆት የእኛ መልበስ ነው። የእሱ መጠማት የእኛ እርካታ ነው። የእሱ የእሾህ አክሊል የእኛ የጸጋ ዘውድ ነው። ስለዚህ ክርስቶስ አምላካችን ከእናት በላይ እናት የሆነ ፍቅር አለው። ምናልባት ሔዋን በጣም መሯት ብታለቅስ የልጇ መቃብር አቤል መቃብር ላይ እየሄደች ልታለቅስ ትችላለች እንጂ አቤል መቃብር ውስጥ ገብታ አብራ ልትቀበር አትችልም። ክርስቶስ ግን እንደምታውቁት መቃብራችን ጋር ሄዶ አላለቀሰም። መቃብራችን ውስጥ ተቀብሯል አይደል እንዴ? ሞታችንን ሞቷል ማለት እኮ ነው። ረሃባችንን ተርቧል፣ ድካማችንን ደክሟል። ስለዚህ የትኛውም ወላጅ ሊያደርገው የማይችለውን ክርስቶስ አምላካችን ፈጣሪያችን አባታችን አድርጎልናል። ከእናት በላይ እናት፣ ከእናት በላይ እናት፣ ከአባት በላይ አባት ለኛ ጳልቃ ማለት ወይም ፐሊካን ማለት ክርስቶስ ነው። ስጋውን ቆረሰ፣ ደሙን አፈሰሰ፣ እሱ ሞተ፣ እኛን በሕይወት አኖረ። ስለዚህ የእናትን ፍቅር የምናየው ከእናት በላይ የሆነ ፍቅሩን የምንመለከተው ምንም እንኳን እናት ለክርስቶስ ምሳሌ ብትሆን ምሳሌ በሌለው ፍቅሩ የወደደን እናታችንም አባታችንም መድኃኔ ዓለም ክርስቶስ ነው ማለት ነው። በሌላ መልኩ ክርስቶስ አምላካችን ስጋውን የሰጠባት፣ ስጋውን እንድንበላ የሚሰበስብባት፣ ደሙን እንድንጠጣ ደሙን የሚቀዳባት ቅድስት ቤተ ክርስቲያን ደግሞ በሌላ መልኩ የሁላችን እናት ናት። ሰሎሞን ምን ይላል ስለ ጴጥሮስና? አንድ ወቅት ጴጥሮስና ጳውሎስ ዮሐንስ ተጣልተው ነበር። ታስታውሱ ይሆን ታሪክ? ሰፋ ያለ ታሪክ ነው፣ እሱ ይቆይ። ባጭሩ ግን ቅዱስ ጳውሎስ መስሎ ማስተማርን ይወዳል። ምን ብሎ ማስተማር አልኳችሁ? እና ብዙ ጊዜ አይነጋገርም። እና ከዕለታት በአንድ ቀን የጣዖት ልብስ ለብሶ አገኙት እነ ቅዱስ ጴጥሮስ። እሱም መስሎ ለማስተማር ነው። የጣዖት ልብስ ለብሶ እዚያ ጣዖት ቤት ገብቶ ህዝቡን ለማስተማር ጴጥሮስ ሲያየው በቃ ተመለሰ ማለት ነው። አይ ድሮስ እንደው ይሄን የጎረምሳ ማመን ብሎ ትንሽ ተበሳጨ እና በጥፊ መታው። ተመየጥቀኑ ጳውሎስ ኀበ ዘቀዳሚ፣ ወደ ቀደመው አሳዳጅነት ተመለስክ እንዴ ወደ ጣዖት ቤት መጥተህ ብሎ። ይሄንን ሰሎሞን ምን አለ? ደቂቀ እምየ ተባአሱ በእንቲአየ፣ የእናቴ ልጆች ስለ እኔ ተጣልተዋል። እምየ የሚላት ቅድስት ቤተክርስቲያን እኮ ነው። የእናቴ ልጆች ስለ እኔ ተጣሉ ማለት ያው ይሄኛው ያስኬዳል ይሄኛው ያስኬድም በሚለው ማለት የጋራ መዳረሻ አለው። መንገዱ ተለያይቶ ግን የጋራ አንድ መዳረሻ ነው የነበረው። ሳያውቁ ይሄኛውም ለሃይማኖቱ ቀንቶ ያኛውም ለሃይማኖቱ ቀንቶ ግን ለቤተ ክርስቲያን መቅናት አገናኝቷቸዋል ሁለቱንም። እና የእናቴ ልጆች ስለ እኔ ተጣሉ አለ ሰሎሞን። ቅድስት ቤተ ክርስቲያን እናታችን ናት። ስጋውን በልተን ደሙን ጠጥተን የእግዚአብሔር ልጆች ሆነን ልጅነትን የምናገኝባት እሷ ስለሆነች። በነገራችን ላይ ሶስት ነገር ከቤተ ክርስቲያን ውጭ አይፈጸምም። አንዳንድ ጊዜ ሀብታም ሲታመም የኛ ካህናት ስጋውን ደሙን እስከዛው ድረስ መውሰድ የተለመደ መሰለኝ። አይፈቀድም፣ ታውቃላችሁ። ምናልባት ትምህርት እንዳይሰፋብኝ እንጂ እንደውም አንድ ጥያቄ ልጠይቃችሁ። ደጀ ሰላም ማለት ምን ማለት ነው? የሰላም ደጅ። አይ ትርጓሜው ሳይሆን ስራው ምንድን ነው? ምንድን ነው የምታደርገው? እንትና ደጀ ሰላም ነው ስትሉ ምን ማለታችሁ ነው? ቤተክርስቲያን እሺ፣ ምን እያደረገ? አሁን እናንተ ወይ ያንን ላለመናገር ፈልጋችሁ ነው የሆነ ነገር እንጂ ደጀ ሰላም ማለት እዚህ ከተማ ውስጥ ምግብ ቤት ማለት አይደለም። አዎ እንደዛ ነው። እኔ አሁን እንግዲህ ባለሁበት ካህናቱ ደጀ ሰላም እኮ እንትን አለ ሲሉ ሰማለሁ ሁሌ። በዚህ የገጠሪቱ ቤተክርስቲያን በጣም ጥሩ ነገር ነው ከከተማው ይልቅ። ደጀ ሰላም ማለት በምዕራብ በኩል የሚሰራ ነው። ቤተልሔም በምስራቅ፣ በመካከል ቅድስት ቤተክርስቲያን ዋናው ቤተ መቅደስ ይሰራል እና ደጀ ሰላም ወደ ቤተ መቅደስ መግባት የማይችሉ ድሆችም ይሁኑ ሀብታሞች ወደ ቤተ መቅደስ ገብተው መቁረብ የማይችሉ ከሆነ በበሽታ በልዩ ልዩ ደዌ እዚያ ድረስ መጥተው ቁርባን ይቆርባሉ እንጂ ቁርባን ሰው ቤት አይሄድም። ታውቃላችሁ፣ ቁርባን በግለሰብ ቤት አይፈጸምም። በተአምር የታመሙ የደከሙ ሰዎች መቁረቢያ ነው ደጀ ሰላም እንጂ ምግብ ቤት አይደለም። አሁን ግን ያው እንደምታውቁት ሲጀመር ያለ አይመስለኝም። አሁን በምዕራብ በኩል አለ ደጀ ሰላም? አዎ የለም። ደጀ ሰላም በነገራችን ላይ ሌላም ላርዝመው እንዲህ ሌላም ትርጉም አለው ልንገራችሁ ከነካሁት አይቀር። ለምሳሌ አሁን ስለሌለ ነው የጨመርኩት። አለመኖሩ ምን እንደሚያጎድል ጉድለቱን ጭምር ላሳያችሁ ስለፈለግኩ ማለት ነው። ደጀ ሰላም ለምሳሌ ባልና ሚስት በተክሊል ሲጋቡ ወይም ደግሞ በቁርባን ሲጋቡ ቀለበት ባይኖራቸው ተክሊሉ ይቀራል አይቀርም? ማለት የቁርባኑ ስርዓት ይቀራል አይቀርም? ቀለበት ሳይዙ ይመጡ መፍትሄው ምን ይመስላችኋል? እስኪ ንገሩኝ። ምንድን ነው የሚሆነው? አይ ቀለበት ከሌለ አይሆንም እኮ ተብሎ ይባረራል ወይስ ምንድን ነው የሚሆነው? እሺ እናንተ አሁን እስክትናገሩ ጊዜው ያልቃልና የቤተ ክርስቲያን ራሷ ለድሆች በማሰብ ቀለበት ታዘጋጃለች። በጣም ሰፊ ቀለበት። በነገራችን ላይ በትልልቅ ገዳማት አሁንም አለ ይሄ ሰፊ ቀለበት እና የሁለቱም ጣት በዚያ ሰፊ ቀለበት ይገባል፣ ይጠለቅላቸዋል፣ ጸሎቱ ይደርስላቸዋል። ይሄ ስርዓተ ጸሎት ምኑ ምኑ ካለቀ በኋላ ስለ ጋብቻ፣ ስለ ቁርባን፣ ስለ ተክሊል ትምህርት ከተሰጠ በኋላ የት ይሰጣል? ደጀ ሰላሙ ላይ። ደጀ ሰላሙ ላይ ስለ ተክሊል፣ ስለ ቁርባን፣ ስለ ጋብቻ ትምህርት ከተሰጠ በኋላ ሊቀ ዲያቆኑ አስተምሮ ያው ደግሞ ሌላ ቀለበት የሌላቸው ባልና ሚስት ስለሚመጡ ለእነዚያ መሆን ስላለበት አመስግኖ እነሱም አመስግነው ይመልሳሉ፣ ይዘውት አይሄዱም። ስለዚህ እዚያ ውስጥ ምስጢረ ቁርባንም ለቆራቢዎች የሚሰጥበት ነው። ስለ ጋብቻ ብቻ አይደለም። ለዚህ ባጭሩ ሶስት አገልግሎት አለው ደጀ ሰላም። የታመመ ይቆርብበታል። ባልና ሚስት ስለ ጋብቻ፣ ስለ ተክሊል፣ ስለ ቅዱስ ቁርባን ይማሩበታል። እንደገና ደግሞ ሌሎቹ ቆራቢዎች አሁን ሕማማት ላይ የምትሰሙት ትምህርተ ኅቡዓት የሚባለውን ትርጓሜ በደንብ እዚያ ደጀ ሰላም ላይ ይማሩታል። ምን ብለው ለምሳሌ ቆረብኩ ቁርባን ምንድነው ሲባል የሆኑ ቄሶች ትንሽ ነገር ሰጡኝ ብሎ እንዳይል ይላል እዛው ትርጓሜያችን። የሚገርማቸው የሆነ የሚጣፍጥ ነገር ሰጡኝ ከዛ ቆረብ ካሉኝ መጣሁ እንዳይል ዲያቆኑ የሰጠው ምን እንደሆነ ቄሱ የሰጠው ምን እንደሆነ አብራርተው ያስተምሩት። ዝም ብሎ ቆርቦ ብቻ ቢሄድ መሰናክል ይገጥመዋል። ስለዚህ የቆረበው ምን እንደሆነ ማወቅ አለበት። ቁርባን ምን እንደሆነ መማር አለበት። ይሄ የዚህ ማስተማሪያ ነበር ደጀ ሰላም። ይህን ያህል ደጀ ሰላሙ ላይ ከቆየን ስንመለስ ደጀ ሰላም ለሀብታሞችም ለድሆችም መቁረቢያ ነው እና ሶስት ነገር ከቤተ ክርስቲያን አይወጣም ብያችኋል። ቁርባን የመጀመሪያ፣ ሁለተኛው ጥምቀት ሁለተኛው ማለት ነው። ጥምቀትም ብዙ ያነጋግራል። ለጊዜው ግን አይበቃኝም፣ እተዋለሁ። በጣም ብዙ ነገሮች ከስርዓት ውጭ እየሆኑ ነው። የጥምቀት ጥምቀት ስላችሁ ይሄ ለፈውስ የሚሆነውን አይደለም። ይሄ በየቤታችን ጠበል ወስደን የሚሆነውን አይደለም። ጠበል የልጅነት ጥምቀት የሚባለው ጥምቀት፣ የልጅነት ጥምቀት እሱ በግለሰብ ቤት አይፈጸምም፣ አይሆንም። ሶስተኛው ተክሊል ወይም ቁርባን፣ እነዚህ ነገሮች ከቤተ ክርስቲያን ውጭ አይፈጸሙም። ስለዚህ ተጠምቀን የእግዚአብሔር ልጆች የምንሆንባት፣ አያችሁ፣ ብናገባ ጋብቻችን የሚመሰረትባት፣ ብንታመም የምንፈወስባት፣ ሶስቱ ጎጆ ሶስቱ ጉልቻዎቻችን ያሉ ቤተ ክርስቲያን ውስጥ ነው። ከምድር እስከ ሰማይ ያለው መሰላላችን የተዘረጋው ቤተ ክርስቲያን ውስጥ ነው። ሶስቱ ታላላቅ ምስጢራት እዚህ የሚፈጸሙ ከሆነ እንግዲህ ከጥምቀት ጋር ደግሞ ከቁርባኑ ጋር ደግሞ ሌሎችም ሰባቱ ምስጢራት አብረው ስለሚነገሩ ማለት ነው። በዚህ ምክንያት አስራው ምስጢራት የሚባሉ ሶስቱ እዚህ ቤተክርስቲያን ስለሚፈጸሙ ቤተክርስቲያን በሶስቱ ጉልቻዎች አምሳል ሶስቱን ምስጢራት የግድ የግድ ቤተክርስቲያን ብቻ ቤተክርስቲያን ውስጥ ብቻ ፈጽሙ ትላለች እና እናት ቤተክርስቲያን ጎጆ የምታወጣን እሷ ናት ማለት ነው። ስጋውን ደሙን አቀብላ ትዳር ባርካ ባልና ሚስትን አንድ አካል አድርጋ ውለዱ ክበዱ ብላ የምትቀድሰን የምትባርከን ቤተክርስቲያን ናት። እናም እናታችን እንላታለን ቤተክርስቲያንን። የቃሉን ወተት እንደገና የሚያምላካችንን ስጋና ደም የተመገብንባት ያገኘንባት እንደመሆናችን እናት አልባሽ አጉራሽ አይደለች? ቅድስት ቤተክርስቲያንም የጸጋ ልብስ ያለበሰችን የክርስቶስ እንደም ያበላችን ስጋና ደም ያበላችን ያጠጣችን በመሆኗ ቅድስት ቤተክርስቲያን እናት እንላታለን። በሌላ መልኩ እንደምታውቁት አባት ሲቆጣ ወደ እናት ነበር የሚኬደው አይደለም? ብዙ ጊዜ የተለመደው እንደዛ ነው። ያው የዛሬውን አያርገውና ቤተ ክርስቲያናችንም ታውቃላችሁ የትኛውም ወንጀለኛ የትኛውም ዓለም ላይ ያለ ወንጀለኛ ምንም ወንጀል ቢሰራ ከኤምባሲ በላይ የሚከበረው የቤተ ክርስቲያን አጥር ቅጥር ነበረ። ታውቁ ይሆን? አሁን ዘመን ተቀይሮ ዘመነ ፖለቲካ ስለሆነ የኤምባሲዎች በር ይከበራል፣ የቤተ ክርስቲያን በር ግን ተገንጥሎ ይገባል። ሰዎችን እንግዲህ መቼም ይሄን ታሪክ ለማስታወስ እና የበለጠ ግልጽ ለማድረግ ጣሊያን ኤምባሲ ለእናንተ ቅርባችሁ ነው፣ ታውቁታላችሁ ይመስለኛል። ይሄ ምን ያሳያል? እዚያ ውስጥ መንግስት አጥብቆ በደም ይፈልጋቸው የነበሩ ሰዎች በቃ እሱማ የዚህ ሀገር እንትን ስለሆነ እሱን ደፍረን አንገባም፣ ይሄ ሉዓላዊነትን መንካት ነው ተብሎ በወንጀል የሚፈልጉ ጥብቅ ወንጀለኞች እዛ ኖረዋል። ቤተ ክርስቲያን የትኛውም ምድራዊ ወንጀል ቢፈጸም ቤተ ክርስቲያኒቱ አምናበት፣ የቤተ ክርስቲያን መሪዎች አምነውበት ለውጭ አካላት ለፈላጊዎቹ ካልተሰጠ በስተቀር የትኛውም ሰው ቤተ ክርስቲያን ገብቶ ደወል ከደወለ ስመ እግዚአብሔር ከጠራ ከቤተ ክርስቲያን ጉያ ወጥቶ ለዓለማውያን ፈራጆች አይሰጥም ነበር። ይሄ እንግዲህ ታሪክ መሆኑ ነው። አሁን አይደለም ቅጽረ ቤተ ክርስቲያን ይቅርና መቅደስ ብትገባ ወታደር ተከትሎ ነው የሚገባው። እዛው መንበሩ ውስጥ ፈንቅሎ ነው የሚያወጣው። ከዚህ አንጻር ቅድስት ቤተ ክርስቲያናችን በባህሪዋ ግን ምስካየ ሕዙናን ነው የምትባለው። ሲጀመርም የሐዘንተኞች መጠጊያ ማለት ነው። እንደገና ደግሞ በእስራኤል ታሪክ ያያችሁ እንደሆነ የትኛውም ሰው ሰው ቢገድል ሌላም ሌላም ኃጢአት ቢፈጽም ሁለት ቦታዎች ነበሩ፣ መካነ ምቅታልና መካነ ምሕረት የሚባል። ወደ መካነ ምሕረቱ ከሄደ እስራኤላዊ ማለት ነው የሆነ ክልል አጥር አለ። ወደዚያ ገብቶ የእስራኤል ሕዝቦች እግዚአብሔርን አሳዝኛለሁ፣ እናንተ በድያለሁ፣ ይቅርታ አድርጉልኝ ብሎ ቢማጸን ማንም ሰው ወደዚያ ሄዶ ያንን ሰው አይገለውም ነበር። የእስራኤል ሹማምንቶች ተገቢውን ቀኖና ሰጥተው ምክር ሰጥተው እንዳስፈላጊነቱ እነሱ የሚሆነውን ያደርጋሉ እንጂ ገዳይ ወደዚያ ምድር ወደ መካነ ምሕረቱ ሄዶ አይገልም ነበር። ያች ማለት ቤተክርስቲያን ናት። ስለዚህ እናት የምንላት ክፉ ጊዜ በመጣብን ጊዜ እንኳን ሸሽተን የምናመልጥባት ከክፉ ነገር የምንድንባት መጠለያችን ቤተክርስቲያናችን ስለሆነች እናታችን ቅድስት ቤተክርስቲያን እንላለን ማለት ነው። ሌላው እንደምታውቁት እንደው ቅድስት ቤተክርስቲያንን እናት የምንላት ክርስቶስ ሙሽራዋ ነው። እሷ ደግሞ ለቤተክርስቲያን ለክርስቶስ ሙሽሪቱ ወይም ደግሞ ሙሽራው ናት። ቅድስት ቤተክርስቲያን በመኃልየ መኃልይ እንደምታውቁት በሴት ሙሽራ ትመሰላለች፣ ክርስቶስ ደግሞ በወንድ ሙሽራ ይመሰላል። ስለዚህ ቅድስት ቤተክርስቲያን የክርስቶስ ሰማያዊት ሙሽሪት ከሆነች እኛ ደግሞ ልጆቿ ነንና እናታችን እንላታለን። እንዲህ እያልን ስንቀጥል ብዙ ነገሮች ይነሳሉ። አሁን ወደ መጠቅለያዬ ልሂድ። በኦርቶዶክሳዊት ቤተክርስቲያን ፍቅረ እግዚአብሔርና ፍቅረ ቢጽ፣ የወንድም የእህት ፍቅር፣ የቤተሰብ ፍቅር ወይም ደግሞ የሰው ፍቅርና የእግዚአብሔር ፍቅር ተብሎ የሚገለጠው አጋንንትን ከማስወጣት በላይ እንደሆነ ደግሞ ጎርጎርዮስ የሚባል ሊቅ ይናገራል። ፍቅር መቼም ብዙዎቻችሁ በጣም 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 የተለየ መልእክት እንዳለው በቅዱስ ጳውሎስ መልእክት በተለይ ቆሮንቶስ 13 ላይ እንዴት ብሎ እንደገለጸው ብዙዎቻችሁ ስለምታውቁ በሱ ጉዳይ ጊዜ አላጠፋም። ቅዱስ ጎርጎርዮስ ግን ምን አለ? ዘሰ ፍቅርን የሚጠብቃት ሰው ቢኖር ሙታንን ከሚያስነሱ ሰዎች ይበልጣል አለ። ሙታንን ማስነሳት የጽድቅ ምልክት አይደለምና ይላል። የሚገርማችሁ ሙታንን ማስነሳት የጽድቅ ምልክት አይደለም ታውቃላችሁ። አይደለም የሞተ ሰው በእኛ ሀገር ግን የታመመ ማዳን የጽድቅ ምልክት ሆኖ አባ እንትናን አትንካብኝ የሚል ሰው ብዙ ነው። እነዚህ ሰዎች ችለው የሞተ ቢያስነሱ ግን እንደሚመለኩ ታውቃላችሁ። እግዚአብሔር ያድርገው እንጂ ይመለካሉ ታውቃላችሁ። እንኳን የታመመ መፈወስ የሞተ ከመቃብር ማስነሳት የጽድቅ ምልክት አይደለም። ለዚህ ማሳያ ካስፈለገ ወደ መጽሐፍ ቅዱስ ስናመጣው በስምህ ትንቢት ተናግረን፣ በስምህ አጋንንትን አውጥተን፣ በስምህ ብዙ ትንቢት ተናግረን ይሉታል ክርስቶስ አምላካችንን። እና እሱ ምን ይላቸዋል? እኔ በስሜ አጋንንት ስላወጣችሁ፣ በስሜ እንዲህ ስላረጋችሁ ይሄ ምንም አይጠቅምም ይላቸውና እውነት እውነት እላችኋለሁ አላውቃችሁም ይላቸዋል። አያችሁ አጋንንትን አውጥተው ድንቅ ድንቅ ተአምራትን አድርገው ሙታንን እንኳን አስነስተው አላውቃችሁም የሚባሉ አሉ ማለት ነው። ስለዚህ ፍቅርን መጠበቅ ሙታንን ከማስነሳት በላይ ነው የሚለው ቃል ትልቁ የቤተ ክርስቲያናችን ቃል ነው። ክርስቶስ አምላካችንም ሁለቱ ትእዛዛት ብሎ በተለይ ከአስሩ ቃላት ወንጌል መሃል ነጥሎ በሐዲስ ኪዳንም በብሉይ ኪዳንም ሊሰራ የሚችል ወጥ ሕጋችን የሕግ ሁሉ ማሰሪያና ፍጻሜ የሆነው ፍቅር መሆኑን ሲገልጠው ፍቅርን በፍቅረ እግዚአብሔርና በፍቅረ ቢጽ ገለጠልን። የመጨረሻው ስለ ፍቅር ተናግሬ የምጨርሰው የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ነው። የመጨረሻ ጥቅሴ ይሆናል ብዬ ተስፋ አደርጋለሁ። እየሰማችሁ ነው አይደል? የማቴዎስ ወንጌል ምዕራፍ 25 አምስት ሰነፎች አምስት ልባሞች አሉ። አምስት ሰነፎችና አምስት ልባሞች ባሉበት በዚህ ምዕራፍ ላይ አጠር አድርጌ ለመናገር ስሞክር ሙሽራ ሊያጅቡ አስሩም ተጠርተዋል። አስሩም ተኝተዋል። በኋላ ሙሽራው ሲዘገይባቸው በጣም ጠባባት የሚባሉ ወይም ደግሞ ልባሞች የሚባሉት ሴቶች አምስቱ ማለት ነው፣ ሙሽራው እስኪመጣ የተኙት ማሰሯቸውን ከዘይታቸው ጋር ይዘው ነው። ሰነፎቹ ግን እንደጎደላቸው አንድ ነገር እንደጎደላቸው ተኝተዋል። ማሰሮ ይዘዋል፣ ዘይት የላቸውም። ማሰሮ ይዘዋል፣ ምን የላቸውም አልኳቸው? ዘይት የላቸውም። ከነ ጉድለታቸው አንቀላፉ። ሙሽራው ድንገት መጣ። ልባሞቹ መብራታቸውን አብርተው ልብሶቻቸውን ለብሰው ወደ አዳራሹ ሲገቡ በመንገድ ላይ ያሉ እነዚህ ሰነፎች ተሰብስበው መጡና ከዘይታችሁ ዘይት ስጡን አሏቸው። ለካ ለብድርም የማይሆን ጊዜ አለ። ለእኛና ለእናንተ የሚበቃ የለም፣ ሂዱና ግዙ አሏቸው። በጣም ሰነፎች ናቸው። አሁንም የተዘጋውን በር አንኳኩተው ሊከፍቱ የተከፈተውን የሙሽራውን በር ጥለው ሄዱ። ተመለሱ። ማንም ዘይት የሚሸጥላቸውና የሚሰጣቸው አላገኙም። እና መቼስ አክብሮ የጠራን ሙሽራ እንዴት እንዴት በር ይዘጋብናል? ኧረ አያረገውም ብለው ልበ ሙሉ ሆኖ ነው የመጡ። አንኳኩ። አርህወነ ንባ አሉ። ምነግራችሁ ማቴዎስ 25 ላይ ያለ እኔ ያልጨመርኩት ቃል በቃል ያለ ቃል ነው። ክፈትልን እንግባ አሉ። ልባቸውን ሞልተው በሩን ሳይከፍት እንደተዘጋ ሙሽራው እንዲህ አላቸው፣ አማን አማን እብለክን ኢያእምረክን፣ እውነት እውነት እላችኋለሁ ምን አልላችሁ ኢያእምረክን ማለት ምን ማለት ነው? አላውቃችሁም። ለሴቶች ለወንዶች ሲሆን ኢያእምረክሙ ይሆናል። ለሴቶች ኢያእምረክን፣ እውነት እውነት እላችኋለሁ አላውቃችሁም። ምንድን ነው የጎደላቸው እነዚህ ሰዎች? ዘይት ማለት ይሄ ላምባ ጠፍቶባቸው እንዳይሆን መቼ እንዳይመስላችሁ፣ እሱ ምሳሌ ነው። ላምባ ታውቃላችሁ እንዴ? የገጠር ሰው እኮ አንዳንዴ ከተማውን እያወራ ያስቸግራል።
ነዳጅ ማለት ነው ዘይቱ የሚበራው፣ ይሄ ምግብ የሚሆነው የሚበራውን ዘይት ለማለት ነው። እና እኛ ላምባ እንለው ነበር ድሮ፣ እሱ የሚበራው ለማለት ፈልጌ ነው። እና እሱ አይደለም ጉዳዩ። ይሄ የሚበራ ዘይት የላችሁም፣ እሱ ምሳሌው ነው። ወርቁ ግን እኔ የዓለም ብርሃን ነኝ ያለ የእነሱን የፋኖስ ብርሃን እንዴት ሊፈልገው ይችላል? ዋናው ነጥብ ምንድን ነው? እነዚህ አምስት ሰነፎች ያልያዙት ማሰሮ ይዘዋል። ምንድን ነበር የጎደላቸው? ዘይት። ዘይቱ የተለያዩ ትርጉሞች አሉት። ዋናውና መጠቅለያው ግን ፍቅር ሲሆን ማሰሮው ደግሞ ሃይማኖት ነው። እነዚህ ሰዎች ማሰሮ ይዘዋል፣ ዘይት ግን የላቸውም። እስኪ ትርጓሜውን ንገሩኝ፣ እስኪ ተርጉማችሁ ንገሩኝ። ሰዎቹ ማሰሮ አላቸው፣ ዘይት የላቸው። ምን አላቸው? ምን የላቸው? ፍቅር የላቸው። የምግባር ሁሉ ራስ የሆነው ፍቅር የላቸው። ክርስቲያኖች ያለ ፍቅር እኮ በጎ የሚባል ስራ ይሰራል ታውቃላችሁ። ትርፍና ኪሳራቸውን አስልተው የሚያበሉን የሚያጠጡን ሰዎች ፍቅራቸው፣ ስራቸው ሁሉ ምድራዊ ነው። ይሄ ፍቅረ ቢጽም አይደለም፣ ፍቅረ እግዚአብሔርም አይደለም፣ ፍቅረ ርዕስ ነው የሚባለው። ምን አልኳችሁ? በእርግጥ እኮ ራስን መውደድም ባልንጀራን መውደድ ራስን መውደድ ነው፣ ይገባኛል። ግን ደግሞ ባልንጀራን ሳይወዱ ከባልንጀራ ጋር ያለውን ነገር አስልቶ ትርፍና ኪሳራ አስልቶ ሰውን እወዳለሁ ማለት ውሸት ነው። የለም። ክርስቶስን እስኪያስቡት። እንዲያውም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ ወሶበ እንዘ ጸሩ ንሕነ፣ የእግዚአብሔር ጠላቶቹ ሳለን በልጁ ሞት ታረቀን። የእግዚአብሔር ምኖቹ ሳለን። ፍቅር ማለት ይሄ ሳንደግፋቸው ከርዕዮተ ዓለማቸው ጋር ሳንስማማ ባኮረፉ ጊዜ በተቀየሙ ጊዜ የማይጠሉን የማይተውን ሁልጊዜም ቋሚ በሆነ መንገድ ለእኛ የሚያስቡ ሰዎች ምናልባት እነሱ ፍቅረ ቢጽ ሊኖራቸው ይችል ይሆናል። ትርፍና ኪሳራ እያሰላ ይሄን ሰጥቼ ይሄንን አምጣ፣ ይሄን ካላመጣ ይሄ ነገር ይቆማል እያለ ሰጥቶ የሚቀበል ግን ፍቅር የለም። እንዲያውም ዓለማውያን ሰዎች ፍቅርን 11 አካባቢ ክፍል ይሰጡታል። በጣም 11 አካባቢ ምናልባት ብታዩት የሚገርም ነው መቼስ ትንታኔያቸው። 11 የፍቅር አይነት አለ። ከዚያ ውስጥ ቤተክርስቲያኒቱ በጣም የምታውቀው አጋፔ የሚባለውን የፍቅር አይነት ነው። አጋፔ ማለት ዝም ብሎ አብሮ መብላት ብቻ እንዳይመስላችሁ፣ ያለ ምንም ቅድመ ሁኔታ ለሌላው መኖር ነው። ያለ ምንም ቅድመ ሁኔታ ማለት ከእንትና እንትናን በወደው ይወደኛል፣ እንትናን ባለብሰው ያለብሰኛል፣ ብደግፈው ይደግፈኛል ሳይሉ ከሌላው ጋራ ለሌላው መኖር። ለሌላው ምን ማለት አልኳችሁ? አጋፔ ማለት እንደዛ ነው። ምናልባት ከምግብን ያየነው እንደሆነ ክርስቶስ አምላካችን ራሱ ይሄ አጋፔውን ወይም አብሮ መብላትና በስጋው በደሙ አይደለ የጀመረው። ስለዚህ እሱ አንደኛው የፍቅራችን መገለጫ ነው። አጋፔ የሚባለው የፍቅር አይነት በቤተ ክርስቲያናችን በጣም ያለ የነበረ፣ አሁን 11 አይነት የፍቅር አይነት አለ ሳይሉን ሰዎች እግዚአብሔር በአልዓዛር ቤት ያሳየን የፍቅር አይነት ነው። እና ማሰሮ ብቻ ይዘው ሙሽራውን እንወዳለን ሙሽራውን እናጅባለን ብለው ስለተጠሩ ብቻ የመንግስት የሰርግ ቤቱ ባለቤት ነን ብለው የሚያስቡ ሰነፍ ሴቶች ነበሩ። ሙሽራው ግን ምን አላቸው? እውነት እውነት እላችኋለሁ አላውቃችሁም አላቸው። ምን ጎሏቸው? ዘይት። ዘይት ምንድን ነው? ፍቅር። እንግዲያውስ ክርስቲያኖች ሃይማኖት ከተባለ አጋንንት አላቸው። አሁን ስንት ሰዓት ሆነ? ከርዕሱ ጋር የሚሄድ ነው። ዝም እያለ ስንት ሰዓት ሆነ? 1 ሰዓት ከ20። የሚገርም ነው። ኤጲፋኒዎስ የቅዱስ ያዕቆብን መልእክት ሲተረጉም አጋንንት ያምናሉ ይንቀጠቀጣሉ ይላል አይደል ያዕቆብ? ይሄንን ተረጎም ኤጲፋኒዎስ። አጋንንት አለ ምሽት 1 ሰዓት ላይ ጋዳ ጋዳ ስላላጠፋህን እናመሰግናለን ብለው ይጸልያሉ አለ። ምሽት ስንት ሰዓት አልኳችሁ? አሁን ያው እንግዲህ ይጨርሱ አይጨርሱ አላቅም እንጂ የሚገርማችሁ 1 ሰዓት ላይ ይጸልያሉ። በእርግጠኝነት ግን የጋኔንና የሀብታም ጸሎት ረጅም አይሆንም። እኔ አይደለሁም ማደራ፣ ሀብታሞች ሰዎች ደግሞ እንዳትጣሉ። ትርጓሜ ወንጌል ምን ይላል መሰላችሁ? ትርጓሜ እኮ ይሄ ማለት የሁሉም ሀብታሞች እሱ ገላጭ ቃል እንዳልሆነ ታውቃላችሁ። የሚመሰለው በተገኘው ነው። እና ሀብታሞች የሚጸልየው አለ ትርጓሜ ወንጌል እኮ ነው። ሀብታቸውን አስበው ይመጡና ቤተ መቅደስ ውስጥ ለንስሐ አብቃኝ ምናምን እንደዚህ እንደዚህ አይደለም፣ መንግስትህን ክብርህን እንደወርስ እርዳኝ አይደለም።
ይሄ ድንጋይ ይሄ ዛፍ ተጎልቶ የሚኖረው እድሜ ለእኔ አትንፈገኝ፣ ያለኝን ሀብት በእድሜ በጤና እንድኖረው እንድጠቀምበት እርዳኝ፣ አመሰግንሃለሁ። ይሄን የማይሉ ደግሞ በቃ አስራቱን በኩራቱን የሚሰጡ ሰዎች እንዳሉ እናውቃለን። ግን በማይሰጡት ነው ምሳሌው የተመሰለው ለማለት ፈልጌ ነው። እና አጋንንቱ በእርግጠኝነት ረጅም ጸሎት አይኖራቸውም፣ ግን ምሽት 1 ሰዓት ላይ ይጸልያሉ ይላል ቅዱስ ኤጲፋኒዎስ። ያው እንዳልኳችሁ መነሻውን እንጂ መድረሻውን ስላልነገረን ነው። ይጸልያሉ። ጸሎት እኮ በቃ ያውቃሉ። እንደውም በተሰበረ ልብ በቃ አሁን ምሽት 1 ሰዓት ላይ እንዲያው የሆነ ሰው ከእናንተ መሀል ካህናት ብትኖሩ ኃጢአት ሲናዘዝ ይሄንን ኃጢአት መቼ ሰራሁት? ምሽት 1 ሰዓት ምን ሆነ ሰይጣን አሳስቶ እንዳትቀበሉት። ምሽት 1 ሰዓት ላይ ሰይጣን አያሳስትም። Busy ነው እሱ ራሱ ጸሎት ላይ። እውነቴን ነው። የሰይጣን ሳቅ አይሰማም እንጂ ቢሰማ የሆነ ወቅት ላይ ሰይጣን ተበሳጭቶ ታውቃላችሁ? አባ መቃሪዎስ የሚባልን ሰው በጣም ስቆባቸዋል። በቅተዋል። ሌሎቹ ግን አልበቁም። እና መቼስ ሰፋ ያለ ታሪክ ነው። ባጭሩ ልንገራችሁ። በጣም ሲርባቸው እንቁላሉን በጧፍ እሳት እንትን እያሉ ይበላሉ፣ እየጠበሱ። እና ትንሽ ሽታው ተሰማና ሌሎቹ መነኮሳት መጥተው ምንድነው እዚህ አንተ በዓት ላይ የሚሆነው ሲባል፣ ኧረ እኔ ምንም አላረግም። በኋላ እግዚአብሔር ከሚያዋርድ አንተ ራስህን አዋርድ ለሰው ተባሉ። ሲናገሩ እንዲህ እንዲህ አድርጌያለሁ ራሱ ይጸናብኝ አሉ። እና ለምን ይሄን ታደርጋለህ? ሰይጣን አሳስቶኝ። ኧረ እኔ በጧፍ እሳት እንቁላል እንደሚጠበስ እኔ ራሱ አላቅም ማለት እና ምሽት 1 ሰዓት ላይ መቼም ወደ ሌሊቱ ነው እሱ የሚፈልገው። ምን ልላችሁ ፈልጌ ነው፣ አጋንንት እምነት አላቸው ታውቃላችሁ። በነገረ ቅዱሳን ላይ የእንጦንስን ቅድስና የገለጡት የመሰከሩት ከመላእክት ይልቅ አጋንንት እንደሆኑ ታውቃላችሁ። ከሰውት መጥተው የሆነ ወቅት ላይ ተረኩት እንደ ቆየኝ እሱ እንዳልጀምረው ብዬ ነው። የእንጦንስን ቅድስና አጋንንት ናቸው የመሰከሩት። እንጦንስ ከመነኮሰ በኋላማ ምን ኃጢአት አግኝተንበት አሉ። የሆነ ወቅት ሊከሱት ሄደው ማለት ነው። ይሄን ኃጢአት የሰራው አሁን የምትሉትን ነገር ከቆቡ በፊት ነው ወይስ በኋላ ሲሏቸው መላእክቱ፣ ቅዱሳን መላእክት እንጦንስን የምናውቀው ያኔ ያኔ ገና ከመመንኮሱ በፊት ነው። ከመነኮሰ በኋላ እንጦኒ ምን ኃጢአት ተገኝቶበት እንከሰዋለን አሉ። ቅድስናውን ክብሩን መስክረው ማለት ነው። ለሌሎቹም ብዙ ቅዱሳን ለነ ሚልኪ ቁልዝማዊ መላእክት ሳይመሰክሩ አጋንንት መስክረውላቸዋል። የዛሬዎቹ መናፍቃን የሚንቀጠቀጡበትን አጋንንት አፋቸውን ሞልተው ለቅዱሳኑ የተናገሩበት ጊዜ አለ። ልነግራችሁ የፈለግኩት አጋንንት እምነት አላቸው፣ ጥርት ያለ እምነት፣ ግን ፍቅር የላቸው። ይጸለያሉ፣ ግን ፍቅር የላቸው። ጾማችን ጸሎታችን ግዳጅ የሚፈጽም እንዲሆን ቅድም እንዳልኩት ከአጋንንቱ በተሻለ ፍቅረ እግዚአብሔርና ፍቅረ ቢጽ ሲኖረን ነው። ፍቅረ ቢጽና ፍቅረ እግዚአብሔር ኖሮን አጋንንቱን አሳፍረን በእርግጥም ከአጋንንቱ የተሻለ ጾም ጸሎት እንዲኖረን እግዚአብሔር ይርዳን። በመጨረሻም የሆነ ጠበል ላይ የሰማሁትን ነግሬያችሁ ልቋጨው። የሆነ ጠበል ላይ አንድ ጎረምሳ እያጠመቁ ጠበል ቦታ ላይ አንድ ዝም ብሎ ዓለማዊ የሚባል ሰው መጥቶ እየተጠመቀ ነውና ሰይጣኑ ይጮሃል። ሲለፈልፍ ምን ይላል? አንተ ባታጠምቀኝም እዚህ ጠበል ባይመጣም መውጣቴ የጊዜ ጉዳይ ነው አይቀርልኝም ነበር ይላል። ለምን ሲባል ወንድሞቹን ይጠራና እገሌ እገሌ ወንድሞች አሉት ብሎ የቤተሰብ ምስጢር ያወራል። ይህንን እኮ እንደዚህ የሆነው በእርግጥ ሰይጣን ክፉ ነው፣ እርስ በርስም ለማጣላት ሆኖ ይሆናል አይታወቅም። ብቻ ለማንኛውም ይሄን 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 ያደርጉታል። በወንድሞቹ ደስተኛ አይደለም፣ አያወሩም፣ እርስ በርስ ተቀያይመዋል። ነገር ግን ከአባት ከእናት ገንዘብ ከተገኘ ውርስ ላይ ወንድማማቾች እርስ በርስ ሲጣሉ እሱ አኩርፎ ተወው እና እሱን አገለሉት። በእናቱ ከሌላ የመጣ ነው ብለው የአባቱን ገንዘብ ላለማ ብቻ ብዙ ነገር አለ እና መጨረሻ ላይ እና ጠበል ሳይመጣ እወጣለሁ ማለት ምን ማለት ነው ሲባል በጣም የሚጠሉት ወንድሞቹን በጣም ይወዳቸዋል። ይሄ ፍቅሩ ሲያቃጥለኝ ይኖራል አለ። አይጸልይ አይጾም፣ እንዲሁ ዝም ብሎ ግን ፍቅረ ቢጽ ነበር። ፍቅረ ምን አልኳችሁ? በቃ የወንድሞቹ የቤተሰቡ ፍቅር አለው። ፍቅር ስላለው ብቻ አጋንንት አልቻልኩም። እውነት ለመናገር ያንን ቆርኔሌዎስን ታስታውሳላችሁ አይደለ? ሃይማኖት እኮ ሁሉ አልነበረው። የእግዚአብሔር መልአክ የተገለጠለት በፍቅረ ቢጽ ነው፣ በበጎ ምግባር ነው። እና ፍቅረ ቢጽ የምንለው ትልቁ የዘመናችን ጉድለት፣ ትልቁ የዘመናችን ችግር ይሄ ነው። በማሰሮ ላይ የጎደለን ዘይት ነው። ዘይቱን ሳንይዝ ሙሽራው ሊያውቀን አይችልም። ባዶ ማሰሮ ነው የያዝን አብዛኞቻችን፣ እውነት ለመናገር ባዶ ማሰሮ። ጾም ፍቅር ከሌለበት ባዶ ማሰሮ ነው። ጸሎት ፍቅር ከሌለበት ባዶ ማሰሮ ነው። እያንዳንዱ መንፈሳዊ አገልግሎት ፍቅር የተባለ ጨው ከሌለበት ባዶ ማሰሮ ነው። እና እንዲያውም ቅዱስ ማርቆስ ጌታችን ኢየሱስ ክርስቶስ እንደተናገረው ፄወ ርከቡ በበይናቲክሙ፣ እርስ በርሳችሁ ጨው ይኑርባችሁ አለ። ጨው የሚለው ፍቅርን ነው ታውቃላችሁ። ጨው ጨው ይለዋል። መቼም ስለ sodium chloride ወንጌል ሊያወራ አይችልም። ጨው ይኑርባችሁ ማለት ነው። ፍቅር የቁስል መድኃኒት አይደለም? ታውቃላችሁ አይደለም? የቁስል መድኃኒት እኮ ነው። የጨው እጥረት ደግሞ በተለምዶ እንቅርት የሚባል በሽታ ታውቃላችሁ፣ እሱንም ያመጣል። እና አሁን ጨው ያነሰው ህይወት ነው እየኖርን ያለን። ጨው ማለት ፍቅር ነው። ጨው ማለት እነዚያ ሰነፍ ሴቶች ያልያዙት ዘይት ነው። ይሄ ዘይት ለጓደኛ፣ ለቤተሰብ፣ ለሀገር ሆኖ ደግሞ ለቤተ ክርስቲያን ለአምላካችን የሚተርፍ ሆኖ በእኛ ፍቅር ሌሎች እስኪማረኩ ድረስ በፍቅር የደመቅን የፍቅር ሸማ የለበስን እንድንሆን አምላካችን እግዚአብሔር ይርዳን።